ሰላም ለእናንተ ይሁን የዩቲዩብ ተከታታዮች፣ በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ በመጀመሪያ ቶሎ ብላችሁ subscribe አድርጉና ቪዲዮ እንድትጀምሩ ምልክቷን በመጫን ቤተሰብ እንድትሆኑ እላለሁ። ጌታ ዘመናችሁ ብርክ ያድርግልኝ። ዛሬ ይዤ የመጣሁት ሀሳብ በጣም አስተማሪ፣ ህይወታችንን እንድንፈትሽ የሚያደርግ ነገር ነው የመጣሁት። እንግዲህ የመንፈስ ቅዱስ ማደሪያዎች ነንና ለዚህ መንፈስ የሚመጥን ህይወት አላቸው ወይ? ለዚህ መንፈስ የመንፈስ ቅዱስ ማደሪያ፣ የእግዚአብሔር መንፈስ ቅዱስ እግዚአብሔር ነው፣ አምላክ ነው። ለዚህ መንፈስ የሚመጥን ህይወት አለን ወይ የሚለውን ነገር ዛሬ እንማማራለን ማለት ነው። ይህን ትምህርት ከተዘጋጀው በጣም ቆይቻለሁ እና እያሰላሰልኩት ነበር። ህይወትንም በዚህ ቃል ራስን ህይወት እየመረመርኩኝ ነበር የቆየሁት። ዛሬ ደግሞ እግዚአብሔር ጊዜ ሰጥቶን ወደ እናንተ ላቀርብ ችያለሁ ማለት ነው። የትምህርቱ ርዕስ ለመንፈስ ቅዱስ የሚመጥን ህይወት አለህ ወይ አለሽ ወይ? ራሳችሁን እንድትጠይቁ ነው ዛሬ የመጣሁት። በመጽሐፍ ቅዱሳችን እንግዲህ በብሉይ ኪዳን ዘመን ላይ የእግዚአብሔር ማደሪያ እንደሆነ እናውቃለን። ምክንያቱም በድንኳን ነበር እግዚአብሔር የሚገለጠው። እግዚአብሔር በመጀመሪያ የሰው ልጅ ሲፈጥር ዓላማው ምንድን ነው ሲባል ህብረት ለማድረግ ነው፣ ከሰው ጋር በሰው ውስጥ ለመኖር ለራሱ ቤት ሊያዘጋጅ ፈለገ ነው እግዚአብሔር። ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውን አሁን እንፍጠር አለ እግዚአብሔር፣ በመልካችን እንደ ምሳሌያችን እንፍጠር አለ። አያችሁ፣ የእግዚአብሔር የመጀመሪያ ዓላማ ሰማይና ምድር መፍጠር ሳይሆን ሰውን መፍጠር ነበር። ነገር ግን ሰውን ከመፍጠሩ በፊት እግዚአብሔር ለሰው የሚያስፈልጉትን ነገሮች እንደፈጠረ ዘፍጥረት ምዕራፍ 1 ላይ እንመለከታለን። ሰውን እግዚአብሔር ለምን ፈጠረ ሲባል ህብረት ለማድረግ የራሱን ማደሪያ እግዚአብሔር፣ ምክንያቱም እኛ የመንፈስ ቅዱስ ማደሪያዎች ነን፣ የእግዚአብሔር ማደሪያዎች ነን። ከዛ በኋላ ከሰው ሶስት ላይ ምዕራፍ 3 ላይ የሰው ውድቀት እንደመጣ እንመለከታለን። ነገር ግን አሁንም እግዚአብሔር አምላክ ከሰው ልጆች ጋር ለመኖር ፈለገ። አያችሁ፣ የሚገርማችሁ ነገር እንደገና እግዚአብሔር ከሰው ጋር ህብረት ማድረግ ሲፈልግ የሰው ህይወት ከእግዚአብሔር ጋር ለመኖር ብቁ የሆነ አይደለም። አያችሁ፣ ስለዚህ እግዚአብሔርን የሚመጥን ላይ የለውም ሰው። ስለዚህ በኃጢአት ከወደቀ በኋላ የእግዚአብሔር ህልውና የእግዚአብሔር መገኘት ከሰው ርቋል ማለት ነው። ስለዚህ ሰው ተቅበዝባዥ በቃ ብቻውን የሚኖር ሰው ሆነ ማለት ነው። ሰው የተፈጠረበትን ዓላማን ስቷል ማለት ነው። ስለዚህ እግዚአብሔር እንደገና ከሰዎች ጋር ለመኖር የሚገርማችሁ ነገር ዘጸአት ምዕራፍ 25 ላይ ስንመለከት ቁጥር 8 ላይ እግዚአብሔር ሙሴ ቤተ መቅደሱን እንዲሰራ ሙሴ ሲያዘው እንመለከታለን። እኔም ቤተ መቅደስ ስሩልኝ፣ እዛ አድር ዘንድ እዛ እኖር ዘንድ ስሩልኝ እያለ ለሙሴ ሲናገር እንመለከታለን። የሚገርማችሁ ነገር ያን የሚሰራውን እያንዳንዱን ለቤተ መቅደስ መስሪያ የሚያስፈልጉ ማቴሪያሎችን እያንዳንዱን እግዚአብሔር ለሙሴ ሲናገረው እንመለከታለን። እና የእስራኤል ሕዝብ ለቤተ መቅደሱ የሚያስፈልጉትን እያንዳንዱን እቃዎችን ነገሮች ሁሉ ይዘው እንዲመጡ፣ ክብር ላይ መባውን አስራት ስጦታ ይዘው እንዲመጡ፣ የሚያመጡት ስጦታ ደግሞ ይሄ የወደቀ ተራ ነገር እንዳያመጡ፣ አያችሁ፣ ትርፍ የሆነ ነገር እንዲያመጡ አይደለም፣ ወርቅ እንዲያመጡ፣ ነሐስ እንዲያመጡ፣ አያችሁ፣ የከበረን ነገር እንዲያመጡ ለሙሴ ይናገረዋል ማለት ነው። ስለዚህ ምን ያህል ቁጥር 10 ላይ ስንመለከት ዲዛይኑን እንዴት መሰራት እንዳለበት፣ ቤተ መቅደሱ እንዴት መሰራት እንዳለበት እያንዳንዱን ዲዛይን እግዚአብሔር ለሙሴ እየተናገረው ነበር። ይህ ቤት እንዲህ መሰራት አለበት፣ ቁመቱ እንዲህ መሆን አለበት፣ ርዝማኔው እንዲህ መሆን አለበት እያለ የሚገርማችሁ ነገር እያንዳንዱን ነገር ለሙሴ እግዚአብሔር ሲነግረው እንመለከታለን። በጣም በጥንቃቄ ማለት ነው። ክፍሉን ስታነቡት ዘጸአት ምዕራፍ 25 8 ከቁጥር 1 ጀምሮ እንደውም ብታነቡ በጣም የሚገርም ነው። እግዚአብሔር ሲያዝ ለቤቱ ምን ያህል ጥንቃቄ ማደሪያው ስለሆነ ንጹህ እንዲሆኑ በቃ ጥንቃቄ በተሞላበት ሁኔታ የሰው ሀሳብ አልገባም። የሚገርማችሁ ነገር እግዚአብሔር ሙሴን ሲያዘው ሙሴ አንዳች ሀሳብ እንዳይሰጥ፣ አያችሁ፣ አንዳች ሀሳብ ይሄ ቤት እንዲህ መሆን አለበት፣ ይሄ እንዲህ መሆን አንድም ሀሳብ አልሰጠም ሙሴ ማለት ነው። እግዚአብሔር ዲዛይን እያንዳንዱ ነገር በሁለት ሶስት ምዕራፍ ነው የፈጀው ማለት ነው። የሚገርማችሁ ነገር እግዚአብሔር ዲዛይን ቁመቱን እየሰጠው ይህን በዚህ ጋር ይሄ መጋረጃ እንደዚህ ይግባ፣ መስኮቱ እንደዚህ፣ በሩ በዚህ በኩል ይሁን፣ እያንዳንዱ በጥንቃቄ እግዚአብሔር ለሙሴ ሲነግረው እንመለከታለን። እግዚአብሔር ምን ያህል በጥንቃቄ ቤቱን እንደሰራ። ምክንያቱም እግዚአብሔር መንፈሱ የሚያድርበት እግዚአብሔር ንጹሕ ስለሆነ፣ እግዚአብሔር ቅዱስ ስለሆነ የሚገርማችሁ በዛ ስፍራ ላይ ለማረፍ በጣም ጥንቃቄ በተሞላበት አሰራር እንዲሰራ ሙሴን ያዘዋል ማለት ነው። ምክንያቱም በቆሸሸና በማይመጥነው ስፍራ መኖር አይፈልግም እግዚአብሔር። ንጹሕ በሆነ ስፍራ መኖር ይፈልጋል።
ስለዚህ በዛ ስፍራ ስለማይገኝ፣ በቆሸሸ ስፍራ እግዚአብሔር ስለማይገኝ፣ መኖር ስለማይፈልግ መቅደሱ በጥራት እንዲሰራ እግዚአብሔር ለሙሴ ይህንን ትእዛዝ ሲሰጥ እንመለከታለን። እና ቁጥር 1 ላይ ምን ይላል? እግዚአብሔር ሙሴን የእስራኤል ልጆች ስጦታ እንዲያመጡልኝ ንገር፣ ተቀበል፣ መባውንም ለማደሪያ ቤት ለቤተ መቅደሱ የሚያስፈልገውን ነገር እንዲያመጣ ጠይቅ ብሎታል እግዚአብሔር ሙሴንና የሚያመጡት መባውን ወርቅ፣ ብር፣ ነሐስ፣ ሰማያዊ፣ ሐምራዊ፣ ሰማያዊና ሐምራዊ፣ ቀይም ግምጃ፣ ጥሩ በፍታም እያለ የሚገርማችሁ ብዙ ነገር ይዘረዝራል ማለት ነው እዚህ ጋር። ስለዚህ እያንዳንዱን በጥንቃቄ ይሄ የሚያሳየው በጥንቃቄ እግዚአብሔር ቤቱን ለመስራት እንዳደረገ ነው። ስለዚህ በድንኳን ያድር ነበር እግዚአብሔር። እግዚአብሔር መገን በድንኳን ይገለጥ ነበር፣ በቤተ መቅደስ ይገለጥ ነበር የእግዚአብሔር ክብር ማለት ነው። አሁን በአዲስ ኪዳን ላይ ማደሪያዎቹ እኛ ነን ወገኖች። እግዚአብሔር በእኛ ውስጥ ነው። የእግዚአብሔር መንፈስ የሚያድረው በእኛ ውስጥ ነው የሚያድር። መጨረሻው ዘመን እግዚአብሔር ልጁን ኢየሱስ ክርስቶስን በመላክ ካለንበት ውድቀት እግዚአብሔር ኃጢአታችንን ሁሉ በልጁ በክርስቶስ ኢየሱስ ደም አጥቦልን የእግዚአብሔር ልጆች ሆነናል። በአንደኛ ቆሮንቶስ ምዕራፍ 3:9 ላይ ሄዳችሁ ስታነቡት እኛ የእግዚአብሔር ሕንፃዎች እንደሆንን፣ ሕንፃ አንድ ሰው ሕንፃ የሚሰራው ለመኖር ነውና እኛ ደግሞ የእግዚአብሔር ሕንፃዎች የእሱ ማደሪያዎች እንደሆነ ይናገራል ማለት ነው። እና ይህ ቤተ መቅደስ ባለበት ደግሞ የሚገርማችሁ በብሉይ ኪዳን ይህ ቤተ መቅደስ ባለበት የእግዚአብሔር መገኘት ይኖር ነበር። ስለዚህ ይህ ቤተ መቅደስ ግን ማደሪያዎች እኛ ከሆንን ምን አይነት መሆን አለበት ቤቱ? አያችሁ፣ የተቀደሰ ንጹህ መሆን አለበት። እግዚአብሔር በረከሰ ቦታ፣ እግዚአብሔር ኃጢአተኛ ሰው ልብ ውስጥ መኖር አይፈልግም። ስለዚህ ቅዱስ ስለሆነ ቅዱስ የሆነ ስፍራ ይፈልጋል እግዚአብሔር። እኛ ሰዎች እኮ የቆሸሸ ቤት መግባት፣ በቆሸሸ ሳህን ምግብ መብላት አንፈልግም። ጽዱ የሆነ በቃ ንጹህ የሆነ ነገር እንፈልጋለን እኛ ሰዎች ማለት ነው። ስለዚህ እግዚአብሔር ቅዱስ ንጹህ የሆነ ነገር ከህይወታችን ላይ ይፈልጋል ማለት ነው። ስለዚህ ራሳችንን ልንጠይቅ ይገባል። እግዚአብሔር ለቤቱ ይህን ያህል ይጠነቀቃል። ቤተ መቅደሱ ባለበት እግዚአብሔር በዛ ስፍራ ይገኛል። ስለዚህ ቤታችሁን ንጹህ ካደረጋችሁ፣ ልባችሁን ለእግዚአብሔር ሰውነታችሁን ንጹህ አድርጋችሁ ካቀረባችሁ የእግዚአብሔር መገኘት አብሮነት ከእናንተ ጋር ይሆናል ማለት ነው። ሰዎች ብዙ ጊዜ የእግዚአብሔርን መገኘት እግዚአብሔር አብሮኝ ይሁን ምናምን ይፈልጋሉ። እግዚአብሔርን መገኘት የማይፈልግ ሰው የለም። እግዚአብሔር አብሮት እንዲሆን የማይፈልግ ሰው የለም። እግዚአብሔር አብሯችሁ እንዲሆን የምትፈልጉ ከሆነ ማድረግ ያለባችሁ ነገር ነግራችኋል። ስለዚህ ቤታችሁን ማጽዳት አለባችሁ፣ ንጹህ መሆን አለባችሁ፣ መቀደስ አለባችሁ ወገኖች። ስለዚህ እግዚአብሔር በእኔ ውስጥ እንዲኖር ምንድን ነው ማድረግ ያለብኝ? ከኔ የሚጠበቀው ነገር ምንድን ነው? እንዴት ነው አሁን እግዚአብሔር ከእናንተ ከኔ ጋር እንዲሆን እፈልጋለሁ። እግዚአብሔር ከኔ ደግሞ አብሮ እንዲኖር ከኔ የሚጠበቀው ነገር አለ፣ እኔ ማድረግ ያለብኝ ነገር አለ ማለት ነው። አንደኛው ምንድነው? እግዚአብሔር አብሯችሁ እንዲሆን ከፈለጋችሁ ተቀደሱ። ወገኖቼ ይህን ተቀደሱ የሚለውን ቃል ብዙ ጊዜ ሰምታችሁ ሊሆን ይችላል። መስማት ብቻ ሳይሆን ማድረግ፣ ተግባራዊ ማድረግ አለባችሁ። እግዚአብሔር አብሯችሁ እንዲሆን ምን ማድረግ አለባችሁ? መቀደስ አለባችሁ። መቀደስ ማለት መለየት ማለት ነው። ከኃጢአት መለየት፣ እግዚአብሔር ከማይከብርበት ከየትኛውም አይነት ሁኔታ ስራ መለየት አለባችሁ። ከኃጢአት ልምድ መለየት አለባችሁ ማለት ነው። እግዚአብሔር እንድንለይ እንድንቀደስለት ይፈልጋል። እግዚአብሔር ከኃጢአት ስራ ሁሉ ተለይተን ጊዜያችንን በቃ ሁለንተናችንን ለሱ ቅዱስ አድርገን እንድንሰጥ ይፈልጋል። ምክንያቱም ሮሜ ምዕራፍ 12 ላይ የምናገረው ይህ ነው። ሰውነታችሁን በቃ ቅዱስ አድርጉልኛል፣ ተቀደሱ፣ ሕያው ቅዱሱ መስዋዕት አድርጋችሁ ታቀርቡ ዘንድ ጳውሎስ ለሮሜ ሰዎች እና ቅዱስ እንዲሆን ለእግዚአብሔር የተለየን መሆን ይገባናል ማለት ነው። እንደፈለግነው እዛ እዚህም እየገባን እንደፈለግነው ልንመላለስ እግዚአብሔር አይፈልግም። የተለየን እንድንሆን መለየት ካለብን እግዚአብሔር ከማይከብርበት ከየትኛው ነገር እንድንለይ ይፈልጋል። በጌታ በኢየሱስ ስም እንድትለዩ የሚያደርግ እግዚአብሔር ከማይከብረው ከኃጢአት ከተለያየ ርኩሰት እንድትለዩ የሚያግዛችሁ መንፈስ ቅዱስ አሁን በኢየሱስ ስም ያግኛችሁ። ሁለተኛው ምንድነው? ለእግዚአብሔር ቅድሚያ መስጠት ወይም ለመንፈሱ ቅድሚያ መስጠት ነው። የስጋ ስሜታችሁን መስማት አያስፈልግም። ትልቅ ስፍራ መስጠት ያለባችሁ ለመንፈስ ቅዱስ ነው። በህይወታችሁ በህይወት ስትኖሩ ለብዙ ነገር ትኩረት ሊሰጡ ትችላላችሁ። ለብዙ ነገር ትኩረት ሰጣችሁ፣ በቃ ይሄ ነገር በእኔ ህይወት በዚህ ምድር ላይ ስኖር በጣም ወሳኝ ነገር ነው፣ ይሄ ነገር ማምለጥ ብላችሁ በጣም ቦታ የምትሰጡት ነገር በዚህ ምድር ላይ ሊኖር ይችላል። ከዛም ነገር አብልጣችሁ ለእግዚአብሔር ወይም ለመንፈስ ቅዱስ ቅድሚያ መስጠት ያስፈልጋል። ምክንያቱም ሰዎች ቅድሚያ ካለመስጠታቸው የተነሳ ለእግዚአብሔር የሚመጥን ቤት መስራት አልቻሉም። ለእግዚአብሔር የሚመጥነው በልባቸው ቤተ መቅደሳቸው እያረከሱ ይገኛሉ። ምክንያቱም ምድራዊ በምድር ሲኖሩ ለሚያስፈልጋቸው ነገር ቅድሚያ እየሰጡ የእግዚአብሔር መንፈስ ያሳዝናሉ። ስለዚህ ምንም ሊሰሩ ትችላላችሁ፣ በብዙ አይነት ሁኔታ ውስጥ ልትገኙ ትችላላችሁ። ነገር ግን በምትሄዱበት፣ በምትሰሩበት፣ በየትኛውም አቅጣጫ ወገኖቼ፣ በማንኛውም ነገር እግዚአብሔርን ማስቀደም አለ። ትኩረታችሁን ማድረግ ያለባችሁ ገንዘብ ላይ አይደለም። ቅድሚያ መስጠት ያለባችሁ ለተለያየ ነገር፣ ለትዳራችሁም አይደለም። ቅድሚያ መስጠት ያለባችሁ ለእግዚአብሔር። ሶስተኛው ሊረዳችሁ ወደሚችል እግዚአብሔር ወደ ጸጋው ዙፋን በጸሎት መቅረብ። ወገኖች፣ ዓለማዊ ምኞትን ቲቶ 2:12 ላይ፣ ቲቶ ምዕራፍ 2:12 ላይ ይናገራል። ዓለማዊ ምኞቱን የሚያስጌጥ የእግዚአብሔር ጸጋ ተገልጧል። ስለዚህ ወደ እግዚአብሔር መቅረብ፣ አያችሁ፣ ብዙ ጊዜ ሰዎች አልቻልኩም፣ ይህንን ጉዳይ እኮ ነው ማድረግ፣ እኔ እኮ ለእግዚአብሔር ተቀድሼ እኮ መኖር እፈልጋለሁ፣ በቅድስና መኖር እፈልጋለሁ፣ እግዚአብሔርን በሕይወት ላከብረው እወዳለሁ ይላሉ፣ ፍላጎት አላቸው። ነገር ግን ማድረግ አይችሉም። ስለዚህ ወገኖቼ ይሄ በእኛ አቅም በእኛ ጉልበት የሚሆን ነገር አይደለም። ስለዚህ ምንድን ነው ማድረግ ያለባችሁ? በጸሎት ወደ እግዚአብሔር ፊት መቅረብ። እግዚአብሔር እርዳኝ እንዲቀደስ፣ ይህንን ቤተ መቅደስ በተለያየ እንዳላረክሰው እግዚአብሔር አምላክ ሆይ አንተ ደግሞ ወደ ጸጋው ዙፋን መቅረብ ያስፈልጋል ማለት ነው። እንዲህ በቃ እኔ ከዛሬ ቀን ጀምሮ ሃሌሉያ በቃ እኔ እቀደሳለሁ እንደዚህ ይሆናለሁ ብለን የምናደርገው ነገር አይደለም። አያችሁ። ስለዚህ ልንቀደስ የምንፈልግ ሰዎች እግዚአብሔር እንዲረዳ፣ እግዚአብሔር እንዲያግዝ ምን መሆን አለብን? ወደ ጸጋው ዙፋን ቀርበን እግዚአብሔር እርዳኝ፣ እግዚአብሔር ቤትን እንዳላረክሰው በንጽህናና በቅድስና መኖር እንድችል እግዚአብሔር አግዘኝ እያለን ወደ እግዚአብሔር መቅረብ ያስፈልጋል ማለት ነው። ያን ጸጋው ይረዳችኋል። ሊረዳችሁ የሚችል ሰው አይደለም። ሊረዳችሁ በቅድስና እንድትኖሩ የሚያደርግ ገንዘባችሁ አይደለም፣ ሰዎች አይደለም፣ ማንም አይረዳችሁ፣ እግዚአብሔር ነው የሚረዳችሁ። ስለዚህ በራሳችሁ አቅም አትችሉ። ስለዚህ ወደ ጸጋው ዙፋን መቅረብ አለባችሁ በጸሎት ማለት ነው። አራተኛው ነው በቃሉ ተመሉ ነው። የእግዚአብሔር ቃል በሙላት ኖራችሁ ይገባል። አራተኛው የእግዚአብሔር ቃል በሙላት ያለው ሰው፣ በአእምሮ በልቡ የእግዚአብሔርን ቃል የያዘ ሰው የትኛውም አይነት የዚህ ምድራዊ ነገር ቢመጣ ቃል ስላለው ወገኖች ምንም ሊሆን አይችልም፣ አይወድቅም፣ ጸንቶ ይቆማል ማለት ነው። ብዙ መከራ ወደ ህይወታችሁ ቢመጣ፣ ቅድስናችሁን ሊያስቀንሱ ነገር ቢመጣ ቃል ውስጣችሁ ላይ ካለ ወገኖች አትወድቁም። ስለዚህ ዕለት በዕለት በእግዚአብሔር ቃል ልትሞሉ ይገባል ማለት ነው። አእምሯችሁ ውስጥ የሞላው ነገር ምንድን ነው? በአእምሯችሁ የሞላው ነገር ምንድን ነው ወገኖች? የምታስቡት በየቀኑ አእምሯችሁ ውስጥ አያችሁ የምታዩት ነገር የምታስቡት ነገር ምንድን ነው? አያችሁ። ስለዚህ ውስጣችሁ ላይ የሞላው ነገር ያ ነው ከልባችሁ የሚወጣው። ኢየሱስ ክርስቶስ አንድ ቀን ለአይሁዳውያን እየተናገራቸው ነበር አይደል? ለፈሪሳውያን እየተናገራቸው ነበር። ኢየሱስ ክርስቶስ አንድ ቀን ለፈሪሳውያን ሲናገር ፈሪሳውያን ደቀ መዛሙርቶች ምግብ ሊበሉ ሲል እጃቸውን ሳይታጠቡ ሲበሉ አዩና፣ እንዴ ይሄ እኮ ነውር ነው፣ በእነሱ እጅ ሳይታጠብ መብላት በጣም ነውር ነው። ነገር ግን እንዴት ይበላሉ? ወደ ውስጥ የሚገባ አለ ኢየሱስ ክርስቶስ አያረክሰው። ሰውን የሚያረክሰው ከልብ የሚወጣው ነው አለ። የሚገርም ነው። ከልብ የሚወጣው ዝሙት፣ ርኩሰት፣ መግደል፣ ስካር፣ ብዙ ነገር ነው። የስጋ ስራዎችን ይገልጣል እዛ ስፍራ ላይ ማለት ነው። ስለዚህ በልባችን የሞላው ምንድን ነው? ስለዚህ ውስጣችን ላይ ቃል ከሞላ ወገኖች የምንኖረው በቅድስና ነው። ኃይል ይሰጠናል ያ ቃል። አምስተኛው ላይ መጨረሻ በመንፈስ ተመላለሱ። ጳውሎስ ለገላትያ ሰዎች ምንድን ያላቸው? ገላትያ ምዕራፍ 5 ቁጥር 16 ላይ ነገር ግን ይላል በመንፈስ ተመላለሱ የስጋን ምኞት ከቶ አትፈጽሙ። ስለዚህ በመንፈስ የሚመላለሰው የስጋ ምኞት አይፈጽም ማለት ነው። ስለዚህ ዘውትር በመንፈስ ልትመላለሱ ይገባል። ስለዚህ መፍትሄዎቹ እነዚህ ናቸው። ይህንን እነዚህን አምስቱ ነጥቦች በህይወታችሁ እውነት ተግብሩ። በየቀኑ እነዚህ ነገሮች ማድረግ፣ ማሰብ፣ ማሰላሰል ያስፈልጋችኋል። ያን እግዚአብሔር አምላክ ኃይል ይሰጣችኋል። የእግዚአብሔር ማደሪያ ትሆነ የእግዚአብሔር ትክክለኛ እውነተኛ የእግዚአብሔር ቤተ መቅደስ ትሆናላችሁ። ያን ቤተ መቅደሳችሁ ልባችሁ ለእግዚአብሔር ንጹሕ ሲሆን፣ ቅዱስ ሲሆን የሚገርማችሁ እግዚአብሔር ከእናንተ ጋር ይሆናል ማለት ነው። ቤቱ ጽዱ ከሆነ ቤተ መቅደሱ ባለበት እግዚአብሔር በዛ ይገኛል ብለናል። ስለዚህ የእግዚአብሔር አብሮነት የእግዚአብሔር መገኘት ያን ይሰማችኋል፣ ከእናንተ ጋር ይሆናል ማለት ነው። Church ብዙ church ስለሄዳችሁ ብዙ አገልጋይ ስለጸለየላችሁ አይደለም እግዚአብሔር መገኘት ከእናንተ ጋር ሊኖር የሚችለው። ከእናንተ ጋር እግዚአብሔር እንዲሆን ከፈለጋችሁ እነዚህን አሁን እየተናገርኩላችሁ አምስቱ ነጥቦች በደንብ አድርጋችሁ ህይወታችሁ ላይ ተግባራዊ ማድረግ አለባችሁ። Practically መፈጸም ማድረግ አለባችሁ ማለት ነው። አሁን እዚህ ጋር ሰምታችሁ መተው ሳይሆን download አድርጋችሁ ይህንን ቪዲዮ እንደውም አውርዳችሁ በየጊዜው ይህንን ቪዲዮ መመልከት አለባችሁ። ውስጣችሁ ሊቀር ይገባል ይህ ሀሳብ እና እግዚአብሔር አምላክ ይርዳችሁ። Subscribe ያላረጋችሁ አሁንም subscribe እንድታደርጉ በጌታ ፍቅር አሳስባችኋለሁ። Like እንድታደርጉ ደግሞ ለብዙዎች ጋር ይህ ቪዲዮ እንዲደርስ like አድርጉ፣ share አድርጉ። እግዚአብሔር አምላክ ዘመናችሁን ይባርክ። መልካም ጊዜ።